የሚባለውን ነገር
እንዳትቀጂው ዲኤንኤኑ መገለጽ አለበት።
ስጪውና
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል? የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ተረጋጋ።
ምን ማለት ነው? ምን ማለት ነው?
እንደ ሰይጣን መታ ቤቱን እንዲህ ምስቅልቅልቅል ያደረገችው ሰይጣን። እኔ ከሰይጣን የማትተናነስ ልጅ ነች። በጣም ነው የምጠላሽ።
አሁን
በጣም ስለምታ የሆነ
ያጠፋሽውም ነገር ካለ አለ አይደለ? እሱ በኋላ እንወስናለን።
እሷ ምንም ምንም በቃ የሴጣን ቁራጭ ናት። ምንም ከማድረግ ወደኋላ የምትል አይነት ሴትዮ አይደለችም። እንደ ትልቅነቷ የምትኖር አይነት ሴት።
እግዚአብሔር ይስጥልኝ። በመጀመሪያ ይሄን ዊልቸር ገዝታችሁልኝ ያው እግሬን በአግባቡ በደንብ እንዲረግጥ እንዲስተካከል ተደርጎልኛል።
በቃ እሱን ተዋው፣ የራሱ ጉዳይ። እሱ አንደኛ እኮ የታመመም ሰው ነው። ሲታመም አይምሮም ይቀየራል።
ከ100% ያለውን
ቆይ ስጠኛ። ይኸውልህ እኔን ስሙ፣ እኔን ስሙ። በቃ አይደለም። ቆይ አንተ ጋዜጠኛ ነህ አይደለ? በቃ የቤታችን ሰላም የሚባለውን ነገር
ስጪውና
እንዳትቀጂው ዲኤንኤኑ መገለጽ አለበት።
ስጪውና አምጪውና
ቁጭ በል አንዴ፣ ቁጭ እንዳልቀዳው ቁጭ በል።
ድጋሚ ውጤቱን ማስወጣት ጌታ ሰው ቁጭ በል ጌታ ሰው እዚሁ
እኔ እኮ እንዲህ ተቀብዬ እንዲቀዳድደዋለሁ።
ለምንድን ነው ቆይ መቅደድ የፈለግሽው?
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል? የዳግም ጌታ ሰውና የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ተረጋጋ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? ቆይ
ተረጋጋ። እንግዳ መጥቶላችኋል።
ምንድን ነው? ማንን ነው የምታመጣብን? አስወጣለን። እኔ እንዴ አስወጣለን። ለምንድን ነው የማታስወጣለን? እንዴ
እቺ ልጅ አታምጣብኝ።
እኔ እሷን አታምጣልኝ አልኩህ አይደል? ለምንድን ነው ሌላ ሰው ጨምረህ? እኔ እሱንም አልፈልግም። በቃ የራሱ ጉዳይ፣ የራሳችሁ ጉዳይ እናንተ ሁለታችሁ።
በቃ
በቃ ልቀቅኝ። አንቺ
አትጣላ እኮ አንተ እኔ አንድ ነገር ትሆናለህ። ና
ልንገራችሁ፣
እንደዚህ አቅፈህ ሰላም
አይደለም
አይደለም አናውቀውም
እኮ የሰራኸው ስራ ስላለ ነው ስለምታውቀው ነው እንደዚህ።
አንቺን የወለደ ወንድም አሁን ይሄ ደግሞ ወንድም ይባላል እንዴ? ምን አድርጎ ነው የምትለን? እቺ
ከተለያየን እኮ ረጅም ጊዜ ሆኖናል እኮ ረጅም ጊዜ።
ስንፍና እኮ ነው። ምንም እኛ የሰራ
እኔ ስራ ይኸውልሽ፣ ያውቃል እሱ ወዴት
እንደዚህ ያደረጉ ካባዬ አንተ እንደዚህ ያደረጉ ከዚህ ደረጃ ላይ እንድደርስ ያደረጉት እነሱ ናቸው።
ጠርገሽ ግዳያት ግዳያት ነው የሚለኝ። ልክ በቃ እኮ የሆነ አሻንጉሊት የአሻንጉሊት አይን ያጠፋች እኮ ነው የሚመስላት ልጆቹ እንደሆነ ስትል።
በተሳሳተ ማስረጃ አስፈርማችሁ ምን ያህል እንደካዳችሁኝ አንዲት ነገር እንኳን በእኔ በኩል የተሰማችሁ ስሜት የለም።
ከ10 ከ20 በላይ ያሉ መኪናዎችን ነው የተከፋፈል ነው። እሱም የራሱን ወስዶ ድርሻውን ወስዶ ከፈተ። እኔም የራሴን ድርሻ ወስጄ ከፈትኩ።
እንዳልናገር አፋፌን ምትይኝ በአብዛኛው አንቺ ነሽ። ምክንያቱም በተሳሳተ መረጃ እኔን ጎል ከተታችሁኝ። አሁን እውነት አንተ ሕሊና አለ? እውነት አንተ ወንድሜ ነህ? የወንድሜ ምስት የምታውቀው የወንድሜ ምስትና እኔ የምናውቀው ከ17 ዓመት በፊት የነበረ ምስጢር ታውቃለች እሷ።
አስቀምጥ፣ ተመልከት፣ ተመልከት።
ኃላፊነቱን እኔ ወስጄ በዚህ ምክንያት እነሱ ስራቸውን ሲሰሩ እኔ የባንክ ዕዳ ስከፍል ነበረ። እናንተም ቤተሰቦቼ ናችሁ።
ቤተሰብ የምትለውን እኮ ነው ይሄ ቤተሰብ ብለህ ያልከውን ቤተሰብ እኮ ነው። የሁለት ልጅ አይን ያጠፋችው ልጅክ።
እኛ ጉዳይ ውስጥ
አጥፍቼው ነበረ።
እስቲ አይቻልም። ቆይ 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 ቆይ።
ይኸውልሽ እኔ እኮ ይኸውልሽ አጥፍቼው ነበረ። እሱ ደብቆ ይዞት ነበረ።
አብሶ ደግሞ ጌታ ሰው በአንተ ስም ያለ የወንጀል ታሪክ ነው። ይሄ ማስረጃ ነው። የ20 ሚሊዮን ብር ሰነድ አስፈርማችሁት መዘዝ ውስጥ የከተታችሁት እናንተ ናችሁ። እንግዲህ ይጠብቁ፣ ይኸው ደርሰናል።
ከሱ ይልቅ እንደውም ከሱ ይልቅ ብዙ ምስጢሬን የምታውቀው እሷ ናት። አንድ እውነታ አለ እኔና እሷ የምናውቀው ይፋ እንዳይወጣ የተፈለገበት ምክንያት ስላለ ነው። በወንድሜ ምስት የወንድሜ ምስት የምታውቀው የወንድሜ ምስትና እኔ የምናውቀው ከ17 ዓመት በፊት የነበረ ምስጢር ታውቃለች እሷ። እኔ ዛሬ እናገረዋለሁ። ይምጣ እሱ ፊት ነው የምናገረው።
ዳግም ምንድን ነው
እንዴ? ምንድን ነው?
እውነቱን ፈልገዋለሁ።
እንዴ? ቆይ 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 ቆይ።
አንተ እኔን አታውቀኝም እንዴ?
ንገሪኝ፣ ልቀቂኝ፣ ልቀቂኝ።
እስቲ ቆይ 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 ቆይ።
17 ዓመት ሙሉ ተሸክሜ የኖርኩት እኔ ነኝ።
እባክዎት እናውራ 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 እናውራ።
መሸከም ካቃተህ
አስቀምጥ። ተመልከት፣ ተመልከት።
ሰላም ውድ የትርታ ሚዲያ ቤተሰቦች፣ እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሰናል በዲኤንኤ ውጤት። ዛሬም በነጌታ ሰው ቤት ነው የምንገኘው። ይሄ ጉዳይ ቀጥሎ ቀጥሎ እዚህ ደርሰናል። ውድ ቤተሰቦች፣ ለእናንተ ያላጋረ ነው። ባለፈው ከዛው ላጸብ በኋላ ሽጉጥ ተማዘው ብዙ ነገር ተፈጥሮ ነበረ። ያው እሱ ጋር ነበር ያቆምነው። ነገሮቹን አረጋግተን ጌታ ሰውም ትንሽ ስሜታዊ ሆኖ ነበር። እሱን አረጋግተን አስማምተን ከዛ በኋላ አንድ ሁለት ቀናት ተገናኝተናል። ያው ቀረጻ ስላላደረግን ስለ እናንተ አላስተላለፍንም። ተገናኝተን ብቻ ብዙ ነገር አውርተን ለዛሬ በቅተናል። ዛሬ እንግዲህ የተገናኘ ነው በዲኤንኤ ውጤት ነው። ጌታ ሰውንም በግል ሳገኘው ነበረ። ትንሽ ስሜታዊ ሆኖ ነበረ። ሁለታችሁም መኮራረፋችሁን ሰምቻለሁ። ብዙ ነገሮች ተፈጥረዋል። እያንዳንዳችሁን በየተራ ጠይቃለሁ። ከጌታ ሰው ጀምራለሁ። በጣም ስሜታዊ ሆኖ ነበር ከዛ ዕለት ከአሁን አንቱ ማለትም አቁመናል። ቅርበታችን ስለጨመረ በጣም የተገናኘን ነበረ። ያው ከዚህ በኋላ ችግሩን ለመፍታት ለአንዴና ለመጨረሻ ጊዜ ተገናኝተናል። እንግዲህ እስቲ ጌታ ሰው ከአንተ ልጀምርና ያለውን ነገር በሰዓቱ የተፈጠረውን ስለ ዲኤንኤ ያለውንም የሚሰማህን ንገረኝ።
አመሰግናለሁ። እኔ ያው በሰዓቱ የነበረኝ ስሜት አንተም አይተከዋል። እኔ እንደውም ካልገደልኳችሁ እያልኩኝ ነበረ። በአንተም ጥረትና ልፋት ነው እንደዚህ እንትን ያልኩት። ወደ ዲኤንኤ ደግሞ ለመሄድ ግዴታ ማወቅ ስላለብኝ ነው። እኔ እስካሁን ይሄን ያህል እድሜ አብሬውትና አብሬው ስኖር ከልጄ ጋርም ከእሷ ጋርም ከባለቤቴ ጋርም ስኖር ይሄ ነገር ይፈጠራል ብዬ አስቤም አልሜም አላውቅም። ግን አሁን ያለውን ነገር ለማወቅ ደግሞ ግዴታ ዲኤንኤን ስለሚያስፈልገን ይህን ውጤት ደግሞ ይዤ እመጣለሁ ስላልክ የእሱን ውጤት ነው እየጠበቅኩ ያለሁትና ያ ውጤት ካወቅኩ በኋላ የራሴን ውሳኔ እወስናለሁ ብዬ አስባለሁ። ስለዚህ ያንን ለማወቅ ደግሞ ግዴታ አንተ ያመጣውን ዲኤንኤን ለማየት በቃ በጣም ጓጉቻለሁ። ሁኔታውንም ለማጣራት ለማወቅ እኔ እውነቴን ነው የምልህ ከዛ ቀን ጀምሮ እረፍት የለኝም፣ እንቅልፍ የለኝም፣ ከእሷ ጋርም ሰላም የለኝም። ረጅም ጊዜ ይኸው ጭቅጭቅ ላይ ነን። አብረን እንኳን ብዙ ነገሮችን በጣም በቃ ወደ ቤተሰብም እየደረሰ ነው ነገሮቹ ገብተዋል። እኔ እንዴት እንደ እያሰበች እሷ እንዳለች አላቅም፣ እሱም እንደዛው። ስለዚህ ያንን ውጤት ለማወቅ ጓጉቻለሁ። ይሄ ነው የኔ ሀሳብ።
እስቲ ወደ አንቺ ልምጣና እስቲ በአንቺ በኩል ያለውንም ነገር ግለጭልኝ። ብዙ ነገሮችን አልፋችኋል። ያው ከባድ ጊዜ ነበረ። ሳናስበው ይሄ ነገር ወጥቷል። መጀመሪያ ልጆቹ case ነበረ። ወደዚህ ቤት ስመጣ ስለ ልጆቹ መጥፋት 2 ዓመት ሙሉ የት ገቡ የሚለው ነገር ነበር። አሁን ነገሩ ተካሮ እዚህ ደርሷል። ሌላ ነገር ተፈጥሮ ያው የዲኤንኤ ምርመራ አድርገናል። የልጃችሁ ዳግም ውጤትና ከገዛ ወንድም ጋር ያለውን የአባትነት ጥያቄ ለማረጋገጥ አንተም እውነቱን ፈልጋለሁ ውስጤ ጥርጣሬ እያለ ቤቴ ሰላም ሊሆን አይችልም ስላልክ ዲኤንኤ ምርመራ ውድ ቤተሰቦች አድርገናል። እስቲ ያለውን ደግሞ ከዳግም እናት ልስማ።
እሺ አመሰግናለሁኝ። ያው እኔ ምን መናገር እንዳለብኝ በራሱ በጣም ግራ ገብቶኛል እና በጣም ረጅም ዘመን ሆነ እረፍት ካጣን በቤታችን ሰላም ከጠፋ በጣም ረጅም ጊዜ ሆነ። Almost ወደ 5 ዓመት ምናምን አካባቢ ነው እንግዲህ ሰላም ከጠፋ። በመጀመሪያ ደረጃ ልጆቹ መጥፋት፣ ከዛ በኋላ ደግሞ ተገኙ ሲባል የነበረው ነገር ያው የምታዩት ነው እንግዲህ የነበረው ነገር ነገርን እየፈጠረ በጣም የሚያስጠላ በጣም በቃ ሰላም የሌለው እረፍት የሌለው ኑሮ ነው እየተኖረ ያለው። እነሱም በጣም መግባባት አልቻልንም ስለሆነው ነገር ሁላ። መቼም ሰው የተለያየ የራሱ የሆነ ሚስጥር ይኖረዋል። የተለያየ ነገር በህይወትህ ብዙ ይዘኸው የምትኖራቸው ነገሮች አሉ። ያው እንደዛ ነው እንግዲህ ዲኤንኤ ምን ሊሆን እንደሚችል እንግዲህ አብረን የምናየው ነገር ነው የሚሆነው። ግን በቃ ምንም ነገር ሲሆን ምክንያት አለው። የሰው ልጅ ያለ ምክንያት የሚሆን ነገር የለም። ምክንያታዊ ሆነ ነው የምታደርገው በህይወትህ እያንዳንዱን ነገር የምታደርጋቸውን ነገሮች በቀልም ይሁን ሰላማዊ መንገድም ይሁን ነገሮች ሳታስባቸው በህይወትህ እየገቡም ይሁን ይፈጠራሉ። የተለያዩ ችግሮች በህይወት ይፈጠራሉ እና በቃ እኔ በጣም ነው እየከበደኝ ያለው ሰላም የሌለው ህይወት መኖር፣ ሰላማዊ ያልሆነ ህይወት መኖር ዝም ብለህ የውሸቱ ኑሮ ነው እየተኖረ ያለው እና በጣም ነው የሚያስጠላው፣ በጣም ነው የሚከብደው።
አላቅም። በቃ እኔ በጣም ምን ማለት እንዳለብኝ በራሱ ግራ እየገባኝ ነው። እንግዲህ የሚሆነውን የሚመጣውን ነገር አብረን የምናየው ነው የሚሆነው። እንዲህ ነው ያለ ነው እንግዲህ ያለንበት ህይወት ይሄ ነው። በጣም የሚያስጠላ ህይወት ነው።
ትንሽ ከበድ ይላል። ያው ፈራጅ መሆን አንችልም። ያለውን ነገር አጣርቶ ለተመልካች ግልጽ ማድረግ ነው ያለን ምርጫ። እስቲ እህታችን ወደ አንቺ ልምጣና እስቲ ስለ አባትሽ አዳዲስ አንዳንድ ነገር አለ። አባትሽን እኔም በግልም ሳገኘው ነበር ያለውን ነገር እስቲ ደግሞ ከአንቺ ልስማ። ስለ ጤናውም የዛ ዕለት የተፈጠረው ነገር ትንሽ አስደንጋጭም ነበረ። ወደ አባትሽ መመለሳለሁ በየተራ ልጠይቅ ብዬ ነው። እስቲ ያለውን ነገር ደግሞ ከአንቺ ልስማ። ስለ ነገር ውስጥ ታውቂ ነበር ወይ? ምንድን ነው የተሰማሽ?
እኔ ስለ በቅድሚያ እውነት እኔ አንተን ላመሰግን እፈልጋለሁ። የእውነት የኔን ጉድ ለማውጣት ብለን አሁን ደግሞ የእነሱን ጉድ እንደዚህ ማውጣቱ ገና የተደበቀ ገና ብዙ ነገር ይኖር ይሆናል አይታወቅም። እና አሁንም እኔ ብዙ ነገር አለ ብዬ ነው ማስበው እንደኔ ማለት ነው። በአባቴ ዙሪያ ደግሞ አባቴ አሁን እንደውም በጣም ደህና ነው። አንተም እየረዳህን ነው፣ ሆስፒታል እየሄደ ነው። እኔ እቺ ሴትዮ ሳያት እዚህ ጋር
እስቲ አሁን እንረጋጋና
ሳያት ስታወራ ራሱ ደሜ ነው የሚፈላው። ይሄን ሁላ ይኸው ህይወታችንን ሰላም የምንኖረውን የነበረውን ኑሮ እንደ ሰይጣን መታ ቤቱን እንዲህ ምስቅልቅልቅል ያደረገችው ሰይጣን። እኔ ከሰይጣን የማትተናነስ ልጅ ነች። በጣም ነው የምጠላሽ።
አሁን
በጣም ስለምታ የሆነ ስታወሪ ራሱ ድምፅሽን ስሰማ
ስራሽን ስለምታውቂ እኮ ነው። ይሄ ሁሉ አሁን ስራሽን ስለምታውቂ ነው፣ ራስሽን ስለምታውቂ ነው። እንደዚህ ጠላሽ ምናምን እኔ እያወራሁ ፊትሽን እያለሽ ማጠሽ ምናምን ነገር ምንድን ነው? ምን አይነት ስርዓት ነው?
እንደ ልጅ ምን ሰይጣን የሆንሽ ልጅ ነሽ።
ስለ ልጅነት
ምን አይነት እውነታው እኮ አንቺ እኮ ነሽ እየበጠበጥሽን ያለሽው። ሰላም እየኖርን የነበረውን ሰላም ምንም እኛ የደበቅነው ነገር የለም።
አንዴ ወደ መፍትሄው እንምጣ። አንዴ ሁሉም ስሜቱን ይናገርና
እናንተ አሁን የእናንተ መፍትሄ አይሆንም። የእናንተ መጨቃጨቅ መፍትሄ አይሆንም። መፍትሄው ያለው ይኸው እዚህ ዲኤንኤ ላይ ነው። ስለዚህ ይህንን ነገር ለማስተካከል ደግሞ መጥተዋል አይደል? አሁን የእናንተ
ምንም ይሁን ምንም ዞሮ ዞሮ እኮ
አንቺ የፈጠርሽው ነገር ቆይ አለ ወይስ ምንድን ነው? እንደዚህ
የፈጠርኩት ነገር የለም። እኔ ምንም አይ አይደለም።
ችኩል ችኩል አትበይም።
በቃ እኔ እሷ ታናድደኛለች ታውቃለህ። በቃ ህይወቴን፣ ኑሮዬን፣ ቤቴን እያበላሸች ነው
ስለዚህ ሚዲያ ላይ ነው ያለ ነው ያለውን ነገር ብዙ ሰዎች እኮ ያዳምጡናል አይደለ? ያዩናል እኮ አይደለም?
አትናገሩ የሚል አለ በቃ ነው ስሜቴ ጠላት አለ።
ያለሽን ነገር አንቺ በቃ እሱ ሌላ ጉዳይ ነው። አሁን ተረጋጊና ያጠፋሽውም ነገር ካለ አለ አይደለ? እሱ በኋላ እንወስናለን። አሁን እሷ እየተጠየቀች ነው ያለችው። ያለውን ነገር እሷ ትናገር፣ ከዛ በኋላ ወደ መፍትሄው እንሄዳለን አይደለም? ስለዚህ እኔ አሁን የሰማሁትና ያየሁትን ነገር ለማመን ይኸው ጊዜው ደርሶልኛል። ስለዚህ አንቺ የሆነ ችግር ስላለብሽ ነው አሁን አፋፍ እያልሽ ያለሽው። ለዚህ ነው እኮ
አንተም አሁን ዞሮ ዞሮ ቆይ ልትናገረኝ ቦታ አግኝተህ ጊዜ አግኝተህ ለመናገር ነው። እኔ
እሱን ይሄ ዲኤንኤን ይወስናል። አሁንም ቢሆን አንቺና እኔም ራሱ አሁን እስካሁን ሰላም የለንም አይደለም? ዛሬ ራሱ እግዚአብሔር ይመስገን በይ ከጎኔ መቀመጥሽን። ስለዚህ ያለውን ነገር አሁን አንተ እሷን ጠይቃት፣ ያለውን ነገር ትወስን፣ ማነው ጨርስ። ከዛ በኋላ ወደ ውጤቱ ግባለን።
ችግር የለውም። እናንተ ተረጋጉ። ያው ይከፈታል። ይህን ዲኤንኤ ለመግለጽ ነው እዚህ የተገናኘ ነው። አሁን ጸብ ይቅርና ሁሉም ስሜቱን ያካፍል በሚል ነው። ያሉበትን ሁኔታ ደግሞ ለተመልካችም ግልጽ ማድረግ ስላለብን ነው። ምክንያቱም ጠፍተን ነበር። የእናንተን case ጠፍተን ማለት ያ የሽጉጡ case ትንሽ ያስፈራ ነበር። ከዛ በኋላ ለተመልካች ይፋ ያወጣነው ነገር የለም የሆነ ፍንጭ ላይ እስክንደርስ። ዛሬ ግን ዲኤንኤውን አስመርምረን ውጤቱ ደርሷል። አስቸኳይ ነበር፣ ብዙ ነገር አልፈዋል። እሱን ገለጻ ማድረግ ይህን ያህል አስፈላጊ ስላልሆነም እህታችን ስለ አባትሽም ጤና ያለውን ነገር በዛው ያለውን ነገር ብትገልጭልኝ።
የአባቴ ጤና አሁን ላይ አሪፍ ነው፣ ከበፊቱ ይሻላል። እናንተም እየረዳችሁን ስለሆነ ከበፊቱ በጣም ይሻላል። ሕክምና እያገኘ ነው፣ ሆስፒታል እየተመላለሰ ነው፣ ምግብም በአግባቡ እየሰጠሁት ነው እና አሪፍ ደረጃ ላይ ነው አሁን ባለው ከበፊቱ ማለት ከበፊቱ የተሻለ ነው፣ በጣም የተሻለ ነው። በዲኤንኤ ዙሪያ ግን እኔ ምንም ቢሆን ምንም እኔ አላቅም። ወንድሜ ቢሆንም ደስ ይለኛል። እኔ ምንም አልጠላውም። በጣም እነሱ ምንም ያጠፉት ነገር የለም። እነሱ ቤተሰቦቻችን ናቸው እንጂ ያጠፉት እነሱ ልጆች ናቸው። ምንም ያጠፉት ነገር የለም። እኔም ቢሆን ምንም ያጠፋሁት ነገር የለም። ግን ደግሞ ይሄ ልጅ እሷ ምንም ምንም በቃ የሴጣን ቁራጭ ናት። ምንም ከማድረግ ወደኋላ የምትል አይነት ሴትዮ አይደለችም። እንደ ትልቅነቷ የምትኖር አይነት ሴት አይደለችም።
ስድብ ይቅር እባክህ።
አትስደቢኝ።
በስርዓቱ የምታወሪውን ነገር አውሪ። ሰይጣን ከአንቺ የበለጠ ሰይጣን
አንድ ነገር ልንገርህ፣ እኔ የሆነ ነገር ብሆን ማለት ነው እውነት እኔ እዚህ ጋር ቁጭ ብዬ ሳወራ የምታሳይ ፊቷ ራሱ ምን በጣም ያስጠላል። እኔ የሆነ ነገር ብሆን እግዚአብሔርን ከእሷ ናት እንዳትወርዱ። የሆነ ዛቻ ነገር ምናምን ነገር ለምን አስፈለገ?
አንቺን በእናትሽ ማድረግ ብፈልግ የሆነ ነገር አይደለም እዚሁ ማድረግ ነገር ብፈልግ አልፈልግም፣ ስለማልፈልግ ነው። አይገርምሽም? ስለማልፈልግ እኔ ከፈለኩኝ የማልችለው ነገር የለም። ግን አልፈልግም። እንዳንቺ አይነቱን ምን ትንኝ ደግሞ አንቺን ማድረግ ብፈልግ አቅቶኝ እኔ በእናትሽ በጣም
እኮ እናውቃለን፣ መንገድ አተሽ ነው።
እስቲ ወደ አባትሽ እንሂድ። በቃ የእናንተ ጸብ በቃ።
እናንተ አሁን ተረጋጉና ያለውን ነገር እኮ እዚህ እኮ ቅድምም ብያለሁ፣ ሚዲያ ላይ ነው ያላችሁት። ይሄ አሁን መንደር ጸብ ነው የምታደርጉት እኮ። ይሄ መንደር ላይ የሚጨቃጨቅ ሰዎች የሉም? እንደዛ ነው። ለምንድነው እንደዛ የምትሆነው?
ለምን ሰድበኛለች?
በቃ ይሄንን ይሄው እዚህ እኛ እኮ አሁን
ለምን ሰድበኛለች? ቆይ ሚዲያ ከሆነ ሚዲያውን አክብራ በአግባቡ ስርዓት ያለው ንግግር መናገር አለባት።
ይኸውልሽ አይደለም አንቺ
እባክሽ አንቺ ዝም በይና
ተረጋጉ። አሁን ሁለታችሁም ካልተረጋጋችሁ እኮ ይሄ ነገር እኮ ውጤቱም እኮ ሊበላሽብን ይችላል።
የሰራችሁን ስራ ስለምታውቅ ነው እንደዚህ።
እሺ እባክሽ እስቲ ወደ አባትሽ ልምጣና ስላለው የጤና ሁኔታ ስለነበረው የዲኤንኤ ምርመራ ያለውን ነገር እስቲ ልስማ። ምንድን ነው ያለው ሁኔታ? ይህ ሁላ 17 ዓመት ሙሉ የተደበቀ ነገር ነው የወጣው። 17 ዓመት ሙሉ አቶ ጌታሰው ልጄ ብለው ሲያሳድጉ ነበረ። ወደ እሱም ጥያቄ እመለሳለሁ። ብዙ ጥያቄዎች አሉኝ ተመልካችን ማወቅ ያለበት፣ እኔም ግራ የገቡኝ ብዙ ነገሮች አሉ። ማለት ምንድን ነው የሁለታችሁ ትውውቅ ነበራችሁ የሚለውንም ማወቅ ስለምፈልግ ነው። ያለውን ነገር እመለሳለሁ። ግን እስቲ ልስማ ከእርሶ ምንድን ነው የተፈጠረው? እስቲ ለአባትሽ ያዥላቸው።
በመጀመሪያ አመሰግናለሁ። ከምስጋና ነው የምጀምረው። ማለት መቼም ፈጣሪ አንድን ነገር ሊያስተካክለው ሲፈልግ በራሱ ጊዜ የተስተካከለ ይሄዳል። ነገራቶቹም ሲበላሹ እንደዛው ነው። እና እኔ ይሄ ነገር መታወቅ ከጀመረ ጊዜ ጀምሮ ራሴ ላይ ያለው አጠቃላይ ይመስለኛል psychologically በራሱ ጥሩ የሆንኩኝ ነው የመጣው ያለሁት። ሰውነቴም ደህና የለቀቀልኝ ነው ያለው። ብዙ ለውጦች አሉኝ እና ሐኪም በራሱ check up ለመደረግ ተደርጌ ነበረና ያለው ነገር ጥሩ ሁኔታ ላይ እንዳለው ነው የነገረኝ ያለው። ከዛም ባለፈ እንግዲህ ማጣት ከባድ ነው፣ ከባድ ነው። እግሮቼ ያኛ ዊልቸር በጣም እግሬን እንዲህ ዞሮ ነበረ ስቆም የነበረው። አሁን ላይ ያው እግዚአብሔር ይስጥልኝ። በመጀመሪያ ኑሯችሁ የተባረከ ይሁን። ይሄን ዊልቸር ገዝታችሁልኝ ያው እግሬን በአግባቡ በደንብ እንዲረግጥ እንዲስተካከል ተደርጎልኛል። ያለው ነገር እንደገና ደግሞ ለረጅም ዓመታት ውስጤ ላይ ታምቆ የተቀመጠ ነገር ያብሰለሰለኝ በአጠቃላይ እንድታመም ምክንያት ያደረገኝም ምክንያቱ አንዱ እነዚህ ነገሮች ይመስሉኛል። በራሴ ይህ ነገር ይፋ መውጣት ከጀመረ ሰዓት ጀምሮ ያለው እንትኔ ብዙ ለውጥ እያገኘሁ ነው ያለሁት እና ለዚህ ሁሉ በጣም አመሰግናለሁ። ሌላው ምናልባት እኔ እስከ ዛሬ ድረስ ያለኝን ሀብቴን ባጣውም ምበላውን ነገር ከቤተሰቤ ጋር ባጣም ነገራቶቹ በሙሉ እንዳላሰብኳቸው ቢሆኑም ዘልቄ አልፌ ወንድሜ ጋር ሄጄ የወንድሜን ቤተሰብ ለማስቀየም የሞከርኩበት ጊዜ የለኝም። ፈጣሪ ያመጣውን እሱ ራሱ ያስተካክሏል የሚለውን ነገር በውስጤ ይዤም ቢሆን ታምሜ ነበር። ብሞትም በራሱ እንደታመኩ ነበረ፣ እንደታፈንኩኝ ነበር የምሞተው። ፈጣሪ ይህንን ነገር ይፋ እንዲወጣ ፈልጎ ነው ዛሬ እዚህ ደረጃ ላይ አድርሶን ነገሩ እየታወቀ እንዲሄድ ያደረገልኝ ያለው የፈጠረን ጌታ እሱ ራሱ እያስተካከለ እንዳለ ይገባኛል። ግን እኔ 17 ዓመት ያህል በእንዲህ አይነት ሁኔታ ብኖርም ዛሬ ላይ ግን የታወቀ ሲሄድ ወንድሜ ያው እንዳያችሁት ነው። መታገስ አቅቶት እኛ ላይ እኔ ላይ ሽጉጥ እስከ መምዘዝ ድረስ፣ እኔ ወንድሙ ላይ ሽጉጥ እስከ መምዘዝ ድረስ ደረሰ። ያንን ነገር እኔ መጀመሪያ ማድረግ አቅቶኝ አልነበረም። ለማለፍ ነገራቶችን ለፈጣሪ ለመተው ፈልጌ እንጂ እዚህ ደረጃ ላይ መድረስ አቅቶኝ አልነበረም። ሆነም ቀረ ግን አንዳችን ትዕግስተኛ አንዳችን እሳት ብንሆንም ለማንኛውም ግን ለሰው ልጅ ትዕግስትን የሚያህል ነገር የለውም። ነገራቶቹ በራሳቸው ጊዜ ይስተካከላሉ ብዬ እምነት አለኝ። ግን ደግሞ መንገድ ሊያስይዝ ሲፈልግ ፈጣሪ ገና ይቺ ምንም ማታውቅ ልጅ ይሄ ነገር የተደረገ ያለው እሷ ሕፃን በነበረች ሰዓት የተለያየን ከወንድሜ ጋር ሕፃን ልጅ በነበረች ሰዓት የተለያየን ሰዎች ዛሬ እሷ አድጋ እንዴት አርጋ ቤቱ ድረስ እንደሄደችም እኔ የማውቀው ነገር የለም። ከዛም ባለፈ ደግሞ እዚህ ደረጃ ላይ እንደደረሱም የማውቀው ነገር የለም። እኔ ይህን ነገር የምሰማው አሁን ነው። ይሄ ያው በልጄ ምስክር ናት። አንዲትም ቀን ነግራኝም ተነጋግረንም አናውቅም። ግን
ሀሳባቸውን መግለጽ አለባቸው። ሀሳባቸውን መግለጽ አለባቸው።
አሁን ይኸውልህ አንድ ነገር ላውራ። አሁን ይሄ ሚዲያ ነው አይደለ? ልክ እንዲህ ተንትኖ አብሰልስሎ ምን ብሎ ሲያወራ ልክ አሁን ለሚያየው ሰው እኮ ጨዋ በቃ እሱ ምንም አስተምሮ እንደዛ ያንን ሁላ ሴራና በቀል ሲነግር አሳድጎ ወደ ቤታችን ልኮ ቤታችንን፣ ሰላማችንን፣ ህይወታችንን ኑሮ ከበጠበጠ በኋላ ልክ እንደ ጻድቅ ምንም እንደማያውቅ ሰው እኔ ምንም አላውቅም እሷ እንዲህ ብላ አድጋ በቃ አሁን ለሚሰማ እኛ ስለምናወራ እኛ ክፉ ልንባል እንችል ይሆናል። እሱ ግን በቃ ተለሳልሶ ምናምን ስለሚናገር ያው መጥቶ እንኳን ጥይት አይደለም ሽጉጥ አይደለም ቢገለው ራሱ ጥሩ ነበር። ይሄን ሰላማችንን ቤታችንን ይበጠበጣል። መጥቶ አይደለ ልክ እንደ ደህና ሰው ቀስ ብሎ አለስልሶ መርዙን እየተፋ 24 ሰዓት አሁን እኔ ሲያወራብን አይዋል። በቃ እኔ ዲኤንኤን የሚታየውም ነገር ይታይ የሚባለው የሚባልና ወደዛ የምንገላገለውን ነገር እንገላገል። ራስ ምታት እየሆነብኝ ነው እዚህ ይላል ቀስ ብሎ።
ወደ ዲኤንኤ ውጤት ልንገባ ነው።
ምንድን ነው?
የእናንተን መልስ መስማት ብችል። እኔ ግን አንድ ነገር መጠየቅ ፈልጋለሁ።
ጻድቅ ይመስላል።
በሁለታችሁ መሀል ግንኙነት ነበር? እስቲ ማርታ ከእርሶ ልስማ። ምንድን ነው በሁለታችሁ መሀል ግንኙነት ነበር?
ምን አውቃለሁ፣ ጠይቋ። እንዲህ ተለሳልሶ መርዙን ለመትከል እዚህ ቤት መጥቶ እንዲህ
አይ እስቲ ችግር የለውም የእሳቸውን ወደ መለሳለሁ። ግን ሁለታችሁ መሀል ግንኙነት ነበር? የኔም ጥያቄ ስለሆነ ነው። እስከ ዳግም ዲኤንኤ የሄድንበት ድረስ።
ምን መሰለህ፣ አሁን እንደውም እሱን እንድጠይቅልኝ ነው። እኔ ሁለቱንም ጠይቅልኝ። ይሄን ልጄን የልጄን እንትን አባት ወይነት ወይ እናትነትን ለማወቅ ለማወቅ ስለምፈልግ እሱን ጠይቅልኝ።
አሁን እኮ ዲኤንኤ እውነታውን ይገልጻል። ግን እዚህ ጥርጣሬ የገባ ነው ሁለታችሁ መሀል ግንኙነት አለ ተብሎ ስላለን ነው።
እኔ ምንም እንዲህ ነው እንዲህ ነው የምለው የማውቀው ግንኙነት የለም። የእሱ ወንድም መሆኑን አውቃለሁ። ግንኙነት ማለት ቤተሰብ እንደሆነን አውቃለሁ። ሌላ የተለየ ግንኙነት ዝም በለው እሱ በእናትህ በህመም ምክንያት ሲቃዥ የቃዠው ቅዠት ነው።
እስከ ዳግም መረገዝ ድረስ ያለው
ቅዠታም በለው። አሁንም እኮ እኔ እያልኩ ያለሁት እኮ በቃ እንደ ደህና ሰው ተለሳልሶ የሚለው ምንም በቃ ምንም
አይደለም። አሁን ለተጠየቅሽው መልስ ስጪ። አሁን እሱን አሁን ትተሽ እሱ እየጠየቀ ያለሽን መልስ ስጪ። አሁን አንቺ ከእሱ ጋር ግንኙነት አለሽ የለሽም የሚለውን ነገር መልስ ስጪ።
የለኝም።
በቃ የለኝም ከሆነ የለሽም አይደለ?
የለኝም፣ አላውቅም። ግንኙነት ማለት ብዙ ግንኙነት አለ። ከእሱ ጋር ግንኙነት አላችሁ፣ ቤተሰባዊ ግንኙነት አለን። አዎ ወንድምህ አይደለም እንዴ?
እኮ ታዲያ ዳግም ይኸው እየሰማሽ ነው እኮ
ልጅ እስከ መፈጠር የሚያበቃ
በቃ ስለ ዳግም ምንም ስለ ዳግም ይኸውልህ፣ ዳግም ልጅህ ነው ብዬ ከአንድ 100 ምናምንኛ ጊዜ ነግሬሃለሁ አይደለ?
ዳግም አንቺ
ልጅህ ነው ካመንክ አምነህ ተቀበል።
እኮ እሱ የሚያውቀው ነገር ቢኖር
አላውቅም፣ እኔ ምንም የማውቀው ታሪክ የለም። ልጅህ እንደሆነ ነው የማውቀው።
ይኸውልህ አንድ ነገር የሚባል ነገር አለ አይደለ? አንድ አማርኛ አለ።
ኦ፣
እናት በእውነት አባት በእምነት የሚባል ነገር አለ። ስለዚህ ይሄ ለማሳመን የምታደርጊው ነገር ትተሽ አሁን ያለውን ነገር ተናገሪና
በቃ ማመን ነው ማመን ነው። አባባሉን የምትቀበለው ከሆነ እናት እውነት አባት እምነት ነው አይደለ? አምነህ እየኖርክ ነው አይደለ?
እየኖርኩ ነው። ስለዚህ እሱ የሚያውቀው ነገር አለ ማለት ነው።
በቃ አምነህ ኖር። አሁንም እኔ ምንም የማውቀው ነገር የለም።
ታዲያ
እናትህ እሱ ይኸውልህ በበሽታ ናውዟል ለራሱ ማለት ነው። አንደኛ በበቀል ሲፈተፍት የኖረ ሰው ነው። ልጁን አሰልጥኖ አሳድጎ አስተምሮ በቀል ሲያጠጣ ኖሮ ቤታችን ልኮ የሰራንን ሴራ አሁን ረስተህ እሱን ይቅር ብለኸው ማለት ነው።
እኔ ይቅር ብዬው አይደል ገና ወደ እሱ እኮ እመጣለሁ።
ወንድም አይ ነው ነው እንጂ ነው ምን ትመጣለህ?
እኔ ወደ እሱ እመጣለሁ እኮ አሁን ግንኙነት ለምንድን ነው ማፋጠጥሽ?
አየሁህ እኮ እያፋጠጥከኝ እኮ ነው። እኔን እኮ እኔ የስንት ዓመት እኔ ስንት ነገር እዚህ እንድትደርስ እኮ ስንት ባለውለታክ ነኝ አይደለ?
እኔ ማፋጠጥ ሳይሆን ማወቅ ያለብኝ ማወቅ አለብኝ ይመስለኛል። አይደለ እንዴ?
ሰው ያደረግኩ አብረን ተያይዘን እና እኔን ነው ማመን ያለብህ እሱን ነው።
ባለውለትና ይኸውልሽ
እሱ ትናንትና በጣም አላመንኩም።
እኔ እኮ እሱን አላመንኩትም፣ አላመንኩም እኮ። ገና እኮ እኔ እዚህ ላይ ነው ያለው።
አምነኸውማ ነው ግንኙነት አለሽ የለሽም?
ወረቀቱ ነው እውነታው የሚናገረው።
እውነታው እኮ እዚህ ነው ያለው።
ይኸውልህ ወረቀቱ ምንም ይሁን ምንም እኔ የማውቀው ያንተ ልጅ መሆኑን ነው። እኔ የማውቀው በቃ እኔ የማውቀው ማለት ነው።
እውነታው እንግዲህ አንተ ይሄንን ያመጣው ዲኤንኤ ላይ ነው፣ እሱ ላይ ነው እኔ ውጤቱን የምፈልገው። እሷ እየዋሸች ነው። እሱንም ደግሞ ጠይቅልኝ።
እየዋሸሁ እንደሆነ አንተ በምን እርግጠኛ ነህ? ይሄ ማለት እኮ አንተ እሱን አምነኸው ነው እየዋሸች ነው ብለህ የምትለኝ እሱን አምነኸው ነው።
ወንድም የሚያውቀው ነገር ቢኖር ነው እኮ እኔ እንደዚህ ያለኝ አይደለ?
በቃ
ስለዚህ እሱንም ጠይቅልኝ፣ የምጠይቀውን ጠይቅልኝ።
እስቲ ቆይ ስላለው ነገር ከወንድም እንስማና ምንድን ነው የተፈጠረው ነገር? እስቲ አሁን ስለ ልጅ ያለውን ነገር መስማት እንፈልጋለን። ልጄ ነው ዳግም ልጄ ነው ለመባልና እዚህ ዲኤንኤ ደረጃ የደረስነው በምን ምክንያት ነው?
አንተ ራሱ ከእኔ ባለቤት ጋር ግንኙነት ነበረክ ማለት ነው።
እስቲ
ያለውን ነገር ተናገር።
ምንድን ነው ያለው ነገር?
እኔ ህይወቴን ለመበጥበጥ ተነስተሃል። ስለዚህ አሁን ያለውን ነገር እኔ እውነቴን ነው የምናገረው። አንተም ቢሆን ያለውን ነገር አሁን እውነታውን እንድትናገር እፈልጋለሁ። ግንኙነት ካላችሁ ያለውን ነገር እኔ ያው ከእሷ ጋርም እየተጣላሁ ነው፣ እየሰማኝ ነው።
እስቲ እንስማ፣ ከእሳቸው እንስማ። እስቲ ምንድን ነው ያለው ነገር?
እኔ የእውነት ለመናገር ቃላትም የለኝም። በጣም ከባድ ነው። አዎ እኔ ምንም የምናገረው ነገር የለም። በእውነት በጣም ከባድ ነው። የእውነት ነው የምላችሁ። ግን አዝናለሁ። እዚህ ምድር ላይ በጣም ከባድ ነው።
ምንድን ነው እውነታው? እስቲ ስለ ዳግም ያለውን ነገር መስማት እንፈልጋለን።
እኔ ማወቅ እፈልጋለሁ።
ዲኤንኤ ያረጋግጣል። ግን በመጀመሪያ እኔ የሁለታችሁ ነገር ግራ እንደገባ ነው። ውድ ቤተሰቦች ዲኤንኤ ምርመራ ያደረግነው ወይዘሮ ማርታን ፈቃደኛ አልነበሩም። ያው እንግዲህ በጌታ ሰው እርዳታ ዳግምን ወስደን አስመርምረናል። ግን ግልጽ የሆነ ነገር የለም። እርስዎ ዳግም የኔ ልጅ ነው የ17 ዓመት ሚስጥሬ ነው አሉ እንጂ ከዛ ውጭ ያወሩት ነገር የለም። እስቲ ዲኤንኤውን እንከፍቷለን፣ ግን ያለውን ነገር እንስማ። ለአንዴና ለመጨረሻ ጊዜ እንስማ።
ሊበጠብጥ ነው ብዬ እኮ ነገር በቀል ነው።
ለመበጥበጥ ብቻ ነው። ምንም አይነት ግንኙነት ሁለታችሁ መሀል ግን ትውውቅ እንዳለ ያስታውቃል።
ምንም አይነት ግንኙነት የለንም። እኔ እየነገርኩ ነው። እኔም ብታምኑኝ እና እንደውም ዲኤንኤን ምናምን የምትሉትን ነገር እንደውም ብትተዉ፣ አንተም እንደ አንድ ጋዜጠኛ የሰው ሰላም ነው አይደል የሚያስደስትህ? በቃ ሰላሙን እኔ የምነግራችሁን ብታምኑና ሰላማችንን የቤታችንን ሰላም ብንመልስ እነሱንም እዛው እግዚአብሔር እስቲ አንተ እንዴ ዝም በል አውራ ሺህ ዓመት አላወራ እንዴ ባወራ ምን ችግር አለው?
ያለውን ነገር አትወስድ። በቃ ምንም ቢሆን ምንም ልጄ ነው ብለኛለች አይደለም? እኔም ልጄ ነው ብዬ ነው አምኜ ይሄን ያህል ዓመት አብሬው እየኖርኩኝ።
አሁን ልጅህ አይደለም ቢባል ምን ልታመጣ ነው? ቆይ አንተ ልጅነቱን ልሰርዘው ነው ወይስ ምንድን ነው?
እሱን እኔ ነኝ ውሳኔውን እኔ ነኝ የምወስነው። እሱን እኔ እወስናለሁ። መጀመሪያ ልወቅ።
እኔ እየነገርኩህ አይደለ እንዴ?
ካወቅኩ በኋላ እኮ እዚህ ደረጃ
እኔም ብታምነኝ አይቀልህም ወይ ብዬ እኮ ከመነሻው ጀምሮ ይኸውልህ ዲኤንኤን ሲባል ጀምሮ ይቅር ብዬሃለሁኝ። ምንም ነገር አያስፈልገውም።
አለብኝ። እኔ እረፍት አጣሁ።
እኔን እመነው። ለምንድን ነው እረፍት የምታጣው?
እኔ እኮ እረፍት አጣሁ። አሁን እኔ እኮ ልጄን ራሱ አዳምጪኝ።
እኔም ማመን አይቀልህም ነበረ። ልጁም እኮ አሁን ጭንቅላቱን እየነካ ነው ያለ ነው።
ይኸውልሽ፣ እኔ ልጄን ራሱ እኮ አሁን በጣም እየተጠራጠርኩት ነው። በቃ ባልሆነ አይን ነው እያየሁት ያለው።
ለምን እንደዛ? ለምን ይሄ ስሜት ሊሰማክ ቻለ?
ለምን አይሰማኝም? እስኪ
17 ዓመት ማሳደግ ማለት ቀላል ነገር ነው እንዴ?
እኔ እኮ እንዴ ስንት ሰው እኮ
መውለድ እኮ ምንም ነገር ይወለዳል። የትም ዋናው እኮ ልጅነቱን ልጅ የሚያስብለው አንጾና ቀርጾ የሰው አትበል።
እና የሰው ልጅ ነው እኔ የማሳድገው?
ቢሆንም የወንድም ልጅ ነው፣ ምንም ችግር የለውም። ቢሆንም ማለት ነው። ግን አይደለም እንዳልሆነ እየነገርኩ ነው።
ችግር አለ ማለት ችግር አለ ማለት ነው። አይ ጥሩ ነው፣
ችግር አለ።
እስቲ ቆይ አንዴ
ይኸውልህ ችግር አለና የለም
ጥሩ ነው። እኔ
ወደ ዲኤንኤ ውጤት እንሂድ።
እንድትል ይኸውልህ ቆይ አይደለም።
በቃ ችግር የለም።
አይ ችግር አለና የለም እንዲል እኮ አይደለም። ሌላ ነገር እንዲያስብ እንዲ ከዚህ ሁላ ሀሳብ ከዚህ ሁላ ውጣ ውረድ
ደስ ይበል ደስ ይበል። ይኸው ቤቴን እየበጠበጥክ ነው ወይ እውነታውን ተናግረህ እኔም መወስነውን ልወስን ያለውን ነገር ለምን አትጠይቅልኝም አንተ እሱን?
እሺ ችግር የለውም።
እሷን ተዋት። አሁን በቃ እሱ ጋር ነው አይደለ? እሱ ነው እኮ ይሄንንም የተናገረው። ይሄ ዳግም የኔ ልጅ ነው ያለው እሱ ነው አይደለ? እሱን ጠይቅልኝ። በቃ እኔ ያለው ነገር እሱ ለምን አይነግረኝም?
ችግር የለውም። በቃ ቀጥታ ወደ ዲኤንኤ ውጤት እንሄዳለን። ይሄን ያህል መልስም
እሱ በቀልም የፈለገው ነገር ካለ ይንገረን። እሷና እኔን ማለያየት ፈልገው
ይሁን አይሁን ብለን አልኩህ አይደለ? እኔ በቀል ሊሆን እሱ ይኸውልህ ልጁን አሰልጥኖ አሳድጎ እዚህ ያው ስንቴ ነው የተናገርኩት ይሄን ንግግር።
እኮ በቃ ይሄንን ነገር እሱ ለምን አይናገርም?
አንተ ለምንድን ነው እኔን የማትቀበለኝ? እኔ የምነግርህን ነገር የማታምነኝ ለምንድን ነው? በቃ እሱን ተዋው፣ የራሱ ጉዳይ። እሱ አንደኛ እኮ የታመመም ሰው ነው። ሲታመም አይምሮ ይቀየራል።
እሱ እኮ ነው የተናገረው እኮ ይሄንን እኮ ለምን አንቺ መጨረሻውን ለመስማት ለምን አልፈለግሽም?
እኮ እሱ ቢናገር ይሄን ያህል
ምንድን ነው የፈለግሽው?
ቢሰማ ምንም ችግር የለውም። እንዳልሆነ እኮ ሰላም እኮ ነው እየነገርኩህ
እኮ ስለዚህ ጠይቅልኝ አንተ። ለምን አትጠይቅልኝም አንተ?
ችግር የለውም። እሺ ጌታ ኧረ አይደለም አሁን በቃ ወደ ውጤቱ እንሄዳለን።
ወይስ እኔ ልሂድልህ እንዴ? እኔ ቆይ ታዲያ ምንድን ነው እንዴ?
ችግር የለውም። እንደዚህ ከሆነ ወደ ውጤቱ
በጣም በቃ ማለት እኔ እውነት ነው የምነግርህ፣ በጣም በቃ አብሬ የኖርኩኝ ያህል ስሜት ሁላ አልሰማሽ እያለ ነው። አዲስ ሰው ሆነ በቃ ተነስቶ
በቃ ስሜት የሆነ ነው ጌታ ሰውም ችግር የለውም። ምንድን ነው መናገር የምፈልጉት ነገር አለ?
እኔ አንድ መናገር የምፈልገው ነገር ነው። ዞሮ ዞሮ ግን እኔ ምናልባት ታላቅ ወንድም ነኝ። አንድ መናገር የምፈልገው ነገር ቢኖር ዞሮ ዞሮ ሁሉም ቤታችን ነው። እኔ ብሞትላችሁ ይሻል ነበር። ፈጣሪ ግን ለዚህ ደረጃ ያበቃኝ የራሱ ምክንያት ሊኖረው ይችላል። ዞሮ ዞሮ ግን ቤተሰብ ነን። ምንም ሆነ ምንም እኔ ልጁ የኔም ከሆነ የእሱም ከሆነ በደስታ እንቀበላለን። ግን ቤተሰብ ነን፣ ቤታችን ነው። እሱም ልጃችን ነው። እሱም ልጅ የሆነ ልጄ ነው። የኔም ልጅ ቢሆን ልጁ ነው። እንደ በቀናነት ካየ ነው።
ልጁ ነው ልጄ ነው የምትለው ማለት ከየት ያመጣው ልጅ ነው? ከኔ ባለቤት ወልደ ነው ወይስ ከየት ነው? እንዴት ነው ነገሩ? ልጄ ነው ልጄ ነው የምትለው?
ይኸውልህ ጌታ ሰው ምን መሰለህ፣ አንድ እሱ አሁን ሊልህ የፈለገው ምንድን ነው መሰለህ፣ አሁን እኮ ይሄ ቤተሰብ እኮ ቤተሰብ እኮ አዎ፣ አንተ ግልጽ አይሆንልህም።
እንዴት አይነት ነገር
የማይሆንልህ ድፍና አድርገህ ስላየኸው ነው። በቃ ቤተሰብ ነን እኮ ዞሮ ዞሮ አሁን እኮ ምንም ተፈጠረ ምንም አሁንም ነው እያልኩህ አይደለም፣ እየነገርኩህ ነው። አስሬ ነው እያልኩኝ አይደለም። ግን ቢሆንም እሱ እንደሚለው ቢሆንም እሱ ከሚያውቀው የበለጠ አንተ ነህ የምታውቀው። ዳግምን 17 ዓመት ሙሉ ያሳደግከው አንተ ነህ። ስለዚህ ዞሮ ዞሮ ልጅነቱን ነው አምነ መቀበል ያለብን። ምንም ነገር ቢፈጠር እንኳን ነው እሱ ሊልህ የፈለገው። እሱ ይኸውልህ አስቦ እያጣላክ ስለሆነ ማለት ነው። ከሌላ ሰው አይደለም። ዞሮ ዞሮ ወንድምህ ነኝ ስጋክ ነው እያለክ ነው እሱ እያለ ነው። እኔ እንኳን
በቃ አንዴ ወደ ዲኤንኤ ውጤት ልምጣ። ክርክሩ ከዚህ በላይም ቢቀጥል ፋይዳ የለውም። ውጤቱን እውነታው እዚህ ጋር ነው ያለው ውድ ቤተሰቦች። ስለዚህ እኔ እውነታውን ከፍተዋለሁ። ከዛ በፊት ግን እንድትረጋገቡ ፈልጋለሁ። ምንም ስሜታዊነት አያስፈልግም። ውጤቱ የማንም ሆነ ምንም ሆነ ተረጋግታችሁ እንደባለፈው አይነት ብጥብጥ አግባብ አይደለም። ያው አንዴ ተማምነን ተማክረን ነው እዚህ የደረስነዋ። ስለዚህ እኔ ወደ ውጤቱ ልሂድ፣ እባካችሁ ታገሱኝ። ውድ ቤተሰቦች ቀጥታ ወደ ዲኤንኤ ውጤት እንሄዳለን። ከዚህ በላይ ክርክር አያስፈልግም። ስሜታችሁን እንድታካፍሉ ብዬ ነበረ። ከ100% ያለውን
ቆይ ስጠኛ። ይኸውልህ እኔን ስሙ፣ እኔን ስሙ። በቃ አይደለም። ቆይ አንተ ጋዜጠኛ ነህ አይደለ? በቃ የቤታችን ሰላም ቆይ አንዴ እኔን ስሙኝ።
ስጪውና
በቃ ችግር የለውም። ይኸውልህ እንተማመን። ዲኤንኤን ምናምን ምናምን የሚባለው ነገር
እንዳትቀጂው፣ ዲኤንኤኑ መገለጽ አለበት።
ስጪውና ለምንድን ነው
ውጤቱ መገለጽ አለበት።
አልሰጠውም። በቃ ዲኤንኤኑ ለምን ይከፈታል? በቃ ማለት ምንም አንቺ እኔ የምፈራው ነገር የለም። የምፈራው አበይ
ይኸውልሽ
ቁጭ በል አንዴ፣ ቁጭ እንዳልቀዳው ቁጭ በል።
ድጋሚ ውጤቱን ማስወጣት ጌታ ሰው ቁጭ በል። ጌታ ሰው ችግር የለውም። ጌታ ሰው ቁጭ በል። ጌታ ሰው እባክህ ቁጭ በል። ችግር የለውም። እኔ ይኸውልሽ
ይሄ ነገር እሷ ያለው ማለት ነው።
ቆይ አንዴ፣ የዲኤንኤ ውጤት መገለጽ አለበት።
ምን አለበት እናንተ እኔን ብታምኑኝ ቢቀር ምን ችግር አለው? ቆይ ዲኤንኤ እኔ እየነገርኩህ አይደል እንዴ ዳግም ልጃችን ነው ብዬ እየነገርኩህ
በቃ ነገርሽኝ አይደለ?
ይሄ ነገር ያረጋግጣል።
አንቺ ዝም በይ በእናትሽ።
ዲኤንኤኑ ያረጋግጣል። አንቺ እኔም እንዳምን አንቺም እንድትታመኝ
ግዴታ ለመተማመን ወረቀት ነው ምስክር ሊሆንክ የሚችለው። ምን ችግር አለው? እኔ የምነግርህን ነገር ብታምነኝ እስከ ዛሬ እኔ የምነግርህን ነገር አንቺ ዝም በይ በእናትሽ ዝም በይ። እችን ልጅ አስወጣልኝ። እንደውም
ችግር የለውም። አንዴ ደርሰናል። እዚሁ
እኔ እኮ እንዲህ ተቀብዬ እንዲቀዳድደዋለሁ።
ለምንድን ነው ቆይ መቅደድ የፈለግሽው? ምክንያቱም
በቃ እመነኝ ስል ለምንድን ነው የማታምነኝ?
በቃ አላምንሽም።
በቃ ይቀደድ። አይ አይ እንትን አይልም፣ አይከፈትም።
እባክሽን አንዴ ያዢልኝ ውጤቱን ምክንያቱም የደበቅሽው ነገር እባክሽ ተረጋጉ።
ስነ ስርዓት ያዢ።
በቃ
ይኸውልህ አዳምጠኝ። ስነ ስርዓት ያዝ።
ችግር የለውም።
አልይዝም። ምን ታመጣለህ? በቃ ይቀደድ። ልቀቀኛ። እኔ እንደውም እቀደዋለሁ።
እባካችሁ አንዴ በቃ ለመጨረሻ ጊዜ
ምን ታመጣለህ? አልመች ብሎኝ እንጂ ቅድድድ አድርጌ ነበር የምጥለው። በቃ
ምንድን ነው ቆይ አንቺ እሱ
እሱ ቤቱን ሊበጠብጥ ያሰበበት መንገድ ለምንድን ነው ያልታየ? ካንተ ሆን ብለው አይደል እንዴ?
እሺ፣ ከዚህ በኋላ ይኸውልሽ፣ ከዚህ በኋላ
አንተ እንዴት ነው ሞኝ የምትሆነው በዚህ ደረጃ? እነሱ ሆን ብለው እኮ ነው ቤቱን እኮ ሴራ እያደረጉ።
እሺ አንዴ በቃ በቃ ተባለ እኮ። አሁን እንኪ ያዥልኝ። ምንም ዲኤንኤ ውጤቱን ለአንዴና ለመጨረሻ ጊዜ ይከፈታል።
ክፈተውና አንተ እንትን በልልኝ።
ከመቶ ምን ያህል እንደሆነ የምናውቅበት አሁን አይደል?
አንቺ እንደዚህ ያደረገሽ
ይሄ ዲኤንኤ ውጤት መገለጽ ግዴታ ነው። ውድ ቤተሰቦች የዳግም ጌታ ሰውና የአቶ ተስፋዬን የዲኤንኤ ውጤት እገልጻለሁ። ከመቶ ምን ያህል percent ነው አባትና ልጅ የሚሉትን ነገር እገልጻለሁ። ያሉትን ማስረጆች አሉ። ከመቶ ምን ያህል percent ነው የሚለውን
እኔን ወረቀት ትተን ምን አለበት በራሳችን
ውጤቱ ተገልጿል። እዚህ ላይ ያለውን ውጤት እንገልጻለን። ምን ያህል ነው የሚለውን ከ100%። ውድ ቤተሰቦች፣ ከመቶ የዳግም አባት የመሆናቸው percent ከመቶ 99.8% ነው። ስለዚህ አባት ናቸው ማለት ነው። ተረጋጋ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? ቆይ
ተረጋጋ።
ልቀቂኝ አንቺ። የሚጫወቱብኝ ለሁለት።
ቆይ ገና ብዙ የሚወራ ብዙ የሚወራ ነገር አለ።
አይደለም። አንተ ምንም ነገር የለም። አንቺ ቁጭ በይ እስኪ፣ ቁጭ በይ እስኪ፣ ቁጭ በይ። አንተም ቁጭ በይ፣ ቁጭ በይ። እኔ ልቀቀኝ፣ በቃ እኔ ልቀቀኝ።
እንውጣና እንዴ ተመልሰ